ሳሚ እዛ ቤት ሲሆን በጣም ቀይ ነው ምናምን፣ ስደት እንዴት ጥቁርቁር እንዳደረገው እንዴት እንዳከሰው ታያላችሁ ብዙ ማለት ነው።
ሁላችሁ ቪዲዮ ላይ አይታችሁ እንደሆነ መጨረሻ ላይ የሆነ የተኩስ ድምፅ ስትሰሙ ነበር እና የምንሄድበት መስመር እንዳለ በእነሱ ሰዎች ምክንያት ተዘግቷል እና ደላላው ትንሽ መቆየት አለባችሁ ምናምን ብሎ ወደሆነ ቦታ መለሰን እና እዛ ነው ያለ ነው እና ይሄ መንደር
ስደት ወጣ ማለት ነው። መሰደድ አለብኝ ብሎ እንግዲህ ስደት ላይ ነው። ቪዲዮ አንዳንድ ጊዜ እየቀረጸ ይለቃል፣ ስለ ስደቱ አስከፊነት ምናምን ማለት ነው። እና አሁን መንገድ ላይ ነው እንግዲህ ኢትዮጵያውያኖች ስንባል አንዱ ሞቶ እያየ ነው። እኛም ሂደን ካልደረገምን እኛም ካልሞትን አብረን የምንል ነን እና ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የአገሬ ልጆች እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። Comment ላይ ከኛ ጋር መቻለ ብላችኋል፣ ደግማችሁ ደግሞ ማለት ነው። ተስፋ አደርጋለሁ ነው ያልኩኝ። ያ ማለት ተስፋ አደርጋለሁ ማለት ሊኖርም ይችላል ላይኖርም ይችላል ማለት ነው። እና እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ የድንግል ማርያም ልጅ። ዛሬ በአንድ ቪዲዮ መጥቶላችሁ በጣም በሚያሳዝን ቪዲዮ ማለት ነው። እንግዲህ እኛ ኢትዮጵያውያኖች መቼም ሁሌም የሚያሳዝን ቪዲዮ አያጣንም። ሁሉም ስደተኛ ነው፣ ሁሉም ችግር አለበት፣ ሁሉም አሳዛኝ ነው በቃ በአጠቃላይ ማለት ነው። እና ዛሬ የመጣሁላችሁ ቪዲዮ እንግዲህ እሙና ሳሚን ታውቋቸዋላችሁ ብዬ ተስፋ አደርጋለሁ። ያው ሁሉም ሰው ያውቃቸዋል ማለት አልችልም፣ ምክንያቱም ሁሉም YouTuber ሁሉም ሰው ያውቀዋል ማለት አይደለም። ስለዚህ እስኪ እሙና ሳም እንግዲህ ባልና ሚስት ናቸው። እንዲያውም በቅርቡ አንድ ልጅ የወለዱ ወጣት ባለትዳሮች ናቸው ማለት ነው። እና ስለነሱ ጉዳይ ነው ይዤላችሁ የመጣው። እንግዲህ ወንድማችን ሳሚ መምህር ነው፣ እያስተማረ ነው እንግዲህ በትዳር የሚኖር፣ እሷ ደግሞ አረብ ሀገር ሰርታ አረብ ሀገር ቆይታ የመጣች እህታችን ናት ማለት ነው። እና ምን ሆነ መሰላችሁ ሳሚ ስደት ወጣ ማለት ነው። መሰደድ አለብኝ ብሎ እንግዲህ ስደት ላይ ነው። ቪዲዮ አንዳንድ ጊዜ እየቀረጸ ይለቃል፣ ስለ ስደቱ አስከፊነት ምናምን ማለት ነው። እና አሁን መንገድ ላይ ነው እንግዲህ ኢትዮጵያውያኖች ስንባል አንዱ ሞቶ እያየ ነው። እኛም ሂደን ካልደረገምን እኛም ካልሞትን አብረን የምንል ነን እና በጣም ከባድ የሆነ ውሳኔ በራሳችን ላይ የምንወስን እንደዚህ በህገ ወጥ መንገድ ወደ ስደት ስንመጣ ነው። በእግር ሂደን እንገባለን ብለን በሌላ ላይ የምንሄደው ነገር ነው ማለት ነው። እንግዲህ አስቡት፣ በራስ ላይ ቆርጦ ማለት ነው። በራስ ላይ ቆርጦ በራስ ላይ ፈርዶ መውጣት ነው። እና እስኪ ትንሽ ቪዲዮውን እንየውና ከዛ በኋላ ሀሳብ እየሰጠን እንሄዳለን። ዛሬም ወንድሙ የለቀቀው የሳሚ ወንድም የለቀቀው አዲስ ቪዲዮ አለ። እሱ ደግሞ ትናንት ነው የለቀቀ ስለ ስደቱ ማለት ነው። እንግዲህ ሳሚ እዛ ቤት ሲሆን በጣም ቀይ ነው ምናምን፣ ስደት እንዴት ጥቁርቁር እንዳደረገው እንዴት እንዳከሰው ታያላችሁ ብዙ ማለት ነው። እስኪ ቪዲዮን ቆርጬ አምጥቼላችኋለሁ። ቪዲዮን እንይና ከዛ በኋላ ሀሳባችንን እንሰጣለን። ቀጥታ ወደ ቪዲዮ ማለት ነው።
ሁላችሁ ቪዲዮ ላይ አይታችሁ እንደሆነ መጨረሻ ላይ የሆነ የተኩስ ድምፅ ስትሰሙ ነበር እና የምንሄድበት መስመር እንዳለ በእነሱ ሰዎች ምክንያት ተዘግቷል እና ደላላው ትንሽ መቆየት አለባችሁ ምናምን ብሎ ወደሆነ ቦታ መለሰን እና እዛ ነው ያለ ነው እና ይሄ መንደር ነገር ነው፣ ከተማ ነገር ነው፣ ግን ሙሉ ለሙሉ እንትን አላለም። ገጠር ነው የሚባል ቦታ አይደለም አሁን ያለሁበት ቦታ። ግን ወደ ውስጥ ወደ ከተማ ውስጥ ገብተን እንትን ለማለት እኛ ስደተኛ ነን። ምንም እንትን ይቅርታ ግን ቤተሰቦቻችን
እንግዲህ ቪዲዮን ያያችሁትን ይመስላል ማለት ነው።
ሳሚ እንግዲህ ስደት ላይ ነው፣ እየተጓዙ ነው ማለት ነው። እና በተፈጠረ ችግር ምክንያት ሊሄዱበት ከነበረው ቆመው፣ እንግዲህ እኔ በእንደዚህ አይነት መንገድ ተሰድጄ ባላየውም ከሚያወሩት ስሰማ ስደት ላይ የሆነ ችግር ሲኖር ተመልሳችሁ ከነበራችሁበት ላይ መንገዱን ታቆሙና ከነበራችሁበት የምትቆዩበት አጋጣሚ ይኖራል ማለት ነው። ስለዚህ እሱ ሊሄዱበት ካሰቡት እንግዲህ መንገድ ቆይቶ እንትን ብሏል ማለት ነው። እና እዚህ ጋር መምህር ነው፣ ለምን ተሰደድክ ሲሉት የአብዛኛው መምህር ወክዬ ነው የምናገር አለ። ደሞዛችን በጣም ትንሽ ናት። ከዛ በላይ ትዳር ስንል ልጅ ስንል ምኑ ይበቃል የኢትዮጵያ ኑሮ። የእውነት እኔ አሁን አንዳንዴ በጣም ነው የሚያስፈራኝ። ፈጣሪ ሆይ ሰላም ሀገሬ ለግባና ስደትን የማልመኝ አድርገኝ፣ ተመልሼ የምመሰደድ እንዳያደርገኝ። በጣም ከባድ ነው ማለት አንዴ ቆርጦ መግባት ይሻላል ገብቶ ደግሞ ዞሮ ከመሰደድ። እንደዚሁም ደግሞ ወልደው ልጅ ኑሯቸው ከሚሰደዱ ማለት ነው። እስቡት፣ በጣም ነው የሚከብዳቸው፣ ከባድ ነው የሚሆንባቸው። አንደኛ መሰደዱ አለ፣ ከዛ ደግሞ ቤተሰብ መኖሩ አለ ማለት ነው። እና እንደው ሳሚ እንግዲህ እግዚአብሔር ሰላም እንደው ወይ ሰላም ይመልስ ወደ ቦታ ወይም ደግሞ ወደ አሰብክበት ሰላም ግባ፣ ሰላም ግባ። እንደዚህ እንደምናያቸው አንዳንድ እህቶቻችን ወንድሞቻችን እንደ ቅጠል ረግፋችሁ እንዳትቀሩ እግዚአብሔር ይርዳችሁ። እና እንግዲህ የተሰደደ እንግዲህ የኢትዮጵያ ኑሮ ውድነቱ ምኑ ከዛ ደሞዙ አልመጣጠንለት ሲል ነው ማለት ነው ስደትን የወሰነ፣ ወደ ስደት እወጣለሁ ያለ። እስቡት፣ ስደት ተማራችሁ አልተማራችሁ አይልም፣ ሁሉንም እኩል ይወስዳል ማለት ነው። በጣም ከባድ ነው። እንግዲህ ቤተሰብ የሚጨነቅ አለ፣ ሚስት አለው፣ ገና ሕፃን ልጅ አለው፣ ገና የማያወራ ሕፃን ልጅ አለው። አስቡት ማለት ነው። እና በጣም ከባድ ነው። ይሄው እንደዚህ እንዳለ ከዛ ደግሞ ወንድሙ ደግሞ ዛሬ ቪዲዮ ሰርቷል ማለት ነው። ወንድሙ የሰራውን ቪዲዮ እስኪ ቀንጨብ አድርገን እንይና ከዛ በኋላ ሀሳብ እንሰጥበታለን። ወደ ቪዲዮ እንሂድና ቪዲዮውን እንመልከት ማለት ነው።
ብዙ ብቻውን አይደለም፣ ብዙ ጓደኞች አሉት። ብዙ እየተሰደዱ አብረውት ያሉ ጓደኞች አሉ። እነሱ ግን ቪዲዮ ላይ የማይገቡበት የራሳቸው ምክንያት አለ። ቤተሰብ ይጨነቃል ብለው ስላሰቡ ቪዲዮ ላይ መግባት ስላልፈለጉ እና ትላንት የተፈጠረው ነገር ምንድን ነው? ሳሚ ቪዲዮ በሚሰራበት ሰዓት እንደሰማችሁ ተኩስ ተፈጥሮ ነበረ። እዛው አካባቢ ነው፣ ብዙም የማይርቅ ተኩስ ነበረ። እናም በዚሁ አጋጣሚ ሳሚ ቪዲዮውን አቋርጦ አካባቢው ላይ ያሉ ጓደኞቹም ከዛ ተኩስ ለማምለጥ ነው ሮጠውም ነበረ። ለማምለጥ የተተኮሰው እነሱ ላይ አይደለም፣ ሌላ ነገር ነበር። ሌላ በሁለት ሰዎች መካከል ወይንም ደግሞ ሌላ ሰዎች ነበሩ ተኩስ። ሳሚ ጋር ከተሰደዱት ውስጥ አንዱ ጓደኛቸው እግሩን በጥይት ተመቷል ማለት ነው። ምክንያቱም በቃ አካባቢው ላይ ነበር ጥይት እየተተኮሰ የነበረው እና በመሸሽ ላይ ሳሉ ያው እግሩን መቶታል ማለት ነው።
እንግዲህ ወንድሙ የሰራውን ቪዲዮ አይታችኋል። ይሄ ሳሚ ወንድም ነው። እንደምታውቁት እንግዲህ እሱ ያለበትን ቦታ አያውቁም፣ የት እንደሄደ አያውቁም። እንግዲህ ስደት ብሎ ነው የወጣ። እሱ ቪዲዮ ሲቀርጽ ነው የሚያዩ እንደ ማንኛውም ሰው ማለት ነው። ውሸት ነው እንደዚህ prank ነው እንዳልል በዚህን ያህል prank የለም። Comment ኦቹን ስታዩ ምናምን በጣም ነው የሚያሳዝን። አብዛኛው እግዚአብሔር ሰላም ይመልስ ወይም ሰላም ግባ እያለ ነው comment የሚጽፍና እንግዲህ አብረውት ከተሰደዱ ውስጥ ቪዲዮ ላይ የማይወጡ ለቤተሰቦቻቸው እንዳይጨነቁ የሚያስቡ ልጆች አሉ። በነገራችን ላይ ቤተሰቦቻችን ይጨነቃሉ ብለው አሰቡ እንጂ ቤተሰብ እኮ ከጎናቸው ሲጠፋ ያ ሰው የት እንደሄደ መጨነቁ አይቀርም። ስደት ላይ መሆኑን ቢያውቁ ከዛ የበለጠ አይጨነቁም። ምክንያቱም አስቡት፣ ድምጻቸው ከጠፋባቸው ከጎናቸው ራቅ ሲሏቸው መጨነቃቸው አይቀርም። ግን በቪዲዮ አይተው ደግሞ የበለጠ እንዳይጨነቁ ብለው ቪዲዮ የማይገቡ ልጆች አብረው የሚሰደዱ ልጆች አሉ ማለት ነው። እና ከነዛ ውስጥ እንግዲህ በነበረ ተኩስ እነሱ አካባቢው ስለነበሩ እንሸሻለን እናመልጣለን ሲሉ አንዱ ጓደኛቸው በጥይት ተመቷል ማለት ነው። አስቡት እንግዲህ ስደት ማለት ይሄ ነው። እኔ እግዚአብሔር ይመስገን የእውነት ቤተሰቦች እንደዚህ በህገወጥ መንገድ ምናምን አያስቡም። ስደትን አያስቡትም አንዳንዴ ማለት ነው። በነገራችን ላይ አብዛኛው ወደኛ አካባቢ ወንዱ ስደት የመጣ ብዙም የለም፣ የተሰደደ የለም ወደኛ አካባቢ ማለት ነው። ሴቶቹም እንመጣለን፣ ግን የምንመጣ በእንትን ነው፣ በጠለብ ነው የምንመጣ። ከዛ ከጠለብ ከመጣን በኋላ ነው ካልተመቸን የምንወጣ እንጂ ማለት ነው። አብዛኛው እንደዚህ በእንትን ነው፣ በኮንትራት ይመጣሉ። ወንዶች ግን እኔ እንጃ ሲሰደዱ አይቼ አላውቅም። ወደ ሌላ ቦታ ግን በጣም በብዙ ነው የሚሰደዱ ማለት ነው። በቃ ህፃኖች ራሱ ህፃን እነዚህ እንዴ እንዴት መጠው ነው እስክትሉ ድረስ ማለት ነው። እንግዲህ እግዚአብሔር እንደው ሰላም አድርጎ ሀገራችን በሀገራችን የምንኖር ያድርገን። ሁሌም ስደት፣ ሁሌም ለቅሶ፣ ሁሌም መከራ የምንሰማ አያድርገን። የእውነት እኛም እኮ የእረፍት እንጀራ ያስፈልገናል። እኛም አርፈን መቀመጥ እንፈልጋለን እንደ ሁሉ ማለት ነው። እኛ ስንመጣ ገና ትንሽ ሆነን እንግዲህ ስንመጣ የመዳም ልጅ ስታያት 23 24 ዓመት ሁናት እሷ ካልጋ ላይ ተኝታ ትውላለች። አስቡት። አንዳንዴ ራሳችን ከሰው ጋር መወዳደር የለብንም። እግዚአብሔር ይመስገን የበላይክን ሳይሆን የበታችክን እይ ስለሚል ማለት ነው። ግን አንዳንዴ ደግሞ ሰው ነን እና እናስባለን፣ ይገርመናል። አቤት እኔስ ምን ሰርቼ ነው፣ በምን ዕዳዬ ነው የምትሉበት ቀን አለ እና በጣም ከባድ ነው። እኛ አሞን ራሱ ስራ እንሰራለን። እነሱ ሳያማቸው በቃ ደከመን ደክሞናን ተነሱ ስትሏቸው ራሱ ክላሱን ላጸዳ ነው ስትሏቸው አይ እንቅልፌን አልጠገብኩም፣ አይ አሞኛል፣ አይ ደክሞኛል ማረፍ እፈልጋለሁ ሲላችሁ አስቡት። እናንተ ህመም ውስጥ ካላችሁ የዛኔ አብሶ ምን ይሰማችኋል? የእውነት በጣም ከባድ ነው። እና ውዶችዬ ለዛሬ ያመጣሁላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮን like እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉ። እንዲሁም ብታስተካክይ እንደዚህ ብታረጊ ቻናልሽ ያድጋል የምትሉትን ሀሳብ እቀበላለሁ። Comment ላይ አስቀምጡልኝ ማለት ነው። Share ማድረግ የምትችሉ ደግሞ share አድርጉልኝ። በቅንነት እንትን በሉኝ ማለት አበረታቱኝ። ምክንያቱም subscribe ብናደርግ ያን ሰው ምንም ከኛ የሚቀንስ ነገር የለም። ለዛ ሰው ደግሞ የሚጠቅመው ከሆነ ከኛ የማይጎዳ ከሆነ subscribe አድርጉኝ። ምን ችግር አለው? ሰው ከኪሱ እንኳን ያወጣን አይደለም እንደዚህ የማይቀንስበት የማይጎልበት ከሆነ ማለት ነው። እና ይሄን ለማለት ነው። አመሰግናለሁ። መልካም ጊዜ ይሁንላችሁ። ሁላችሁም ባያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ሁላችሁንም ቻው ቻው ብያለሁ።